ከ11 ዓመት በኋላ ማህጸኗ እንደሌለ ያወቀችው እንስት ጉዳይ እንመለከታለን። ይህ የሆነው ደቡብ አፍሪካ ውስጥ ነው። ወይዘሮ ሚስ ቢ የተባለችው እንስት የመጀመሪያ ልጇን የወለደችው በ17 ዓመቷ ነበር። በዛን ጊዜ ነበር ወደ ማደንዘዣ ክፍል ተወስዳ ሳትጠየቅና ይሁንታ ሳትሰጥ ለመውለድ በሄደችበት ሆስፒታል ማህጸኗ እንዲወጣ የተደረገው። ድርጊቱ የተፈጸመው በሀገሪቱ የመንግስት ሆስፒታል ውስጥ ሲሆን ሚስ ቢ በደቡብ አፍሪካ ይህን መሰል ድርጊት ከተፈጸመባቸው ሴቶች መካከል 48ኛዋ መሆኗን ቢቢሲ ገልጾታል። ይህን ያረጋገጠው ደግሞ በሀገሪቱ በጾታ እኩልነት ዙሪያ የሚሰራ ግብረሰናይ ድርጅት ነው። ድርጅቱ በ15 የመንግስት ሆስፒታሎች ላይ ባደረገው የታካሚዎች ፋይል ምርመራ በመንግስት ሕክምና መስጫ ተቋማት ድርጊቱ እንደተፈጸመ አረጋግጧል። ደቡብ አፍሪካ ጤና ሚኒስቴር እስካሁን ድረስ በጉዳዩ ላይ የሰጠው ዝርዝር ማብራሪያ ባይኖርም ጉዳዩን አስመልክቶ ኮሚሽኑ ጋር ውይይት እንደሚያደርግ ገልጸዋል። ወይዘሮ ሚስ ቢ ለቢቢሲ እንዲህ ትላለች። ለወሊድ ወደ ሕክምናው ስገባ አስታውሳለሁ። እስክወልድ ድረስ ሰመመን ውስጥ ነበርኩኝ። የነቃሁት ልጄን ከተገላገልኩ በኋላ ነው። እንደ ነቃሁ ወዲያውኑን ወደ ሆዴ ተመለከትኩኝ። ሆዴ ላይ ትልቅ ስፌት አየሁ። ምንድን ነው ይህ ስልም ሐኪሞቹን ጠየቅኩኝ። በሰዓቱ መልስ የሚሰጠኝ አላገኘሁም። እኔም ብዙ ትኩረት አልሰጠሁትም ነበር። ልጄን ስወልዳት ትልቅ ሆና ነበር፣ ማለቴም ወፍራም ነበረች። ወልጄ 5 ቀን እንደሞላኝ ከሴት ሕፃን ልጄ ጋር ወደ ቤት ተመለስኩኝ። ማህፀኔ መውጣቱን ያወቅኩት ግን ከወለድኩኝ ከ11 ዓመት በኋላ ነበረ ትላለች። እውነት ለመናገር እስከ ዛሬ ድረስ ጠባሳው ከመኖሩ ውጪ ምንም የማውቀው ነገር አልነበረም። ነገሩን ያወቅኩት ሁለተኛ ልጄን ለመውለድ ወደ ሐኪም ቤት ባቀናሁበት ወቅት ነበረ። የመጀመሪያ ልጄን ከወለድኩ ጊዜ ጀምሮ የእርግዝና መቆጣጠሪያ መድኃኒት እጠቀም ነበር። ከእለት በአንድ ቀን ነበር ድጋሚ ልጅ ለመውለድ ወደ ጤና ጣቢያ ያቀናሁት። ያኔ ነበረም ዶክተር ማህፀኑ እንደሌለ የነገረኝ። እንዲህ ሲለኝ ግራ ገባኝ። በውስጤ ምን ማለቱ ነው ስል ጠየቅኩት። ከዚያ በፊት ልጅ መውለዴንና እናት መሆኔን ሳስብ ደግሞ ነገሩ እጅግ ግራ አጋባኝ። ማህፀኔ ተወግዶ ከሆነ የመወገድ አደጋው ሊከሰት የሚችለው ብቸኛው ጊዜ በወሊድ ወቅት ነው ስል አሰብኩት። ምን አይነት ጭካኔ ነው በእኔ ላይ የተሰራ ነው ስልም አሰብኩኝ። ጉዳዩን ይዤ ወደ ሚዲያ ወጣሁኝ። ከትንሽ ጊዜ ቆይታ በኋላ ማህፀኗን ያስወገደው ያዋለዳት ዶክተር መሆኑ ሊሆን እንደሚችል አሰበች። ወዲያውኑ ሚስ ቢ ወደ ሆስፒታሉ በማቅናት ያዋለዳትን ዶክተር ለምን ማህፀኔ ላይ ያለኔ ፍቃድ አስወገድከው የሚል ጥያቄ ያቀረበችለት። ዶክተሩ ማህፀንሽን ያስወገድኩት ህይወትሽን ለማትረፍ ነው፣ ማህፀንሽ ባይወገድ አንቺ አትተርፊም ነበር አለ ሲል ምላሽ ሰጥቷል። ሚስ ቢን መልሱን አሳማኝ ካለመሆኑ በተጨማሪ ይቅርታ አለመጠየቁ እጅግ አስቆጣት። ሚስ ቢ ከሆስፒታል በሰዓቱ እኔን ለሞት የሚያበቃ የሚያሳይ ምንም አይነት ማስረጃ አልተገኘም። ስለዚህ ይህ ሰውዬ እኔን ከየትኛው ሞት እንዳዳነኝ አልተገለጠልኝም ትላለች። ይህ ማህፀኗን ያስወገደው ድርጊት በእኔ ብቻ የደረሰ አይደለም። በተመሳሳይ በሌሎች 47 ሴቶች ላይ ተፈጽሟል። ነገር ግን የኔው ለየት የሚያደርገው ምንም አይነት ለሞት የሚያበቃም ሆነ ለሌሎች ችግር የሚያጋልጥ case አለመገኘቱን ነው። የሌሎች ማህፀን የማስወገድ ድርጊት የተደረገው HIV ኤድስ በደማቸው ውስጥ ስለተገኘባቸው ነው። በዛ ላይ በፍቃዳቸው ያስደረጉ ናቸው። የኔ ግን የተለየ ነው። ምክንያቱም HIV ኤድስም ሆነ ሌላ በህይወቴ ላይ ከባድ አደጋ የሚያደርስ በሽታ አልተገኘም ትላለች ሚስ ቢ በምሬት ለቢቢሲ ስትናገር። በዚህ ምክንያት ከባለቤቷ ጋር ተለያይታለች። እሱን በእውነትም መተው ነበረብኝ፣ ምክንያቱም እሱ ልጅ መውለድ ይፈልጋል፣ እኔ ደግሞ ይህን ማድረግ አልቻልኩም ብላለች። ይህ በሁኔታ ኢሰብአዊ ድርጊት ነው፣ ከትዳር ያለያየኝ፣ ልጄንም ያለ እህት ወንድም አስቀረ ትላለች። በመጨረሻም ይህንን ያለ ባለቤቷ ፍቃድ የሚፈጽም፣ ባል ያለ ሚስት፣ ሚስት ያለ ባል፣ ልጅን ያለ እህት ወንድም የሚያስቀር ህገወጥ ተግባር በሚፈጽሙ ተቋማት፣ ግለሰቦች ላይ ተገቢው ቅጣት ሊተላለፍባቸው እንደሚገባም ገልጻለች ማለት ነው። በጣም የሚገርም ነው። እንዲሁም የሰውን ህይወት ትዳር እስከ ማፍረስ የደረሰ አጋጣሚ ነው ማለት ነው። ሌላው ደግሞ አስገራሚ ነገር ነው። ወደ ሀገራችን እንመለስና ከፋ ዞን በቦንጋ ሰርግ አስደግሶ የሙሽራዋን ቤት ጠፋኝ ብሎ ያለው ግለሰብ የእስር ጊዜውን አጠናቀቀ ይላል። በደቡብ ክልል ከፋ ዞን ቦንጋ ከተማ ሰርግ አስደግሶ የሙሽሪትን ቤት ጠፋኝ ያለው ግለሰብ ከእስር መለቀቁን የከተማው ፖሊስ አዛዥ ኮማንደር ክፍሌ ተካ ለቢቢሲ ገልጸዋል። ነገሩ እንዲህ ነው። ግለሰቡ በቦንጋ ከተማ ቤት ተከራይቶ ይኖር ነበር። እድሜው አሁን ወደ 30 ይጠጋል። የኑሮ ሁኔታ ዝቅተኛ ደረጃ የሚባል አይነት ይላሉ የሚያውቁት። ታዲያ አንድ ቀን ለሰፈሩ ሰዎች ላገባ ነው ሲል ያበስራቸዋል። መቼም አንድ ሰው በሕይወቱ ወደ መልካም ምዕራፍ ሲሻገር ደስ ያሰኛል። እነሱም ደስታቸውን ይገልጻሉ። አበጀህ የኛ ልጅ ይሉታል። ሁሉም በአቅሙ እያዋጣ እሱ ካመጣው ጋር እየተጨመረ ድግሱ በትብብር ተዘጋጀ። የሰርጉ ቀን ሲደርስ ሸራ ወጥሮ ወንበር ተሰባስቦ ለእንግዶች ተሰናዳ። ዳሱም በአበባና በዘንባባ ተጌጡ። ጎረቤቱም እንደ ባህሉ ተሰባስቦ በአቅማቸው ድግሱን ሲያከናውኑ ዋሉ። ሁሉም ተሰናድቶ ካለቀ በኋላ ሙሽራዋ ከአጃቢዋ ጋር የስድስት ወንድና ሁለት ሴቶች እየጨፈሩ እየዘፈኑ ሙሽሪትን ለማምጣት ዳጫ ወረዳ ሻፓ ወደሚባል ቀበሌ አመሩ። ሻፓ በእግር ቢያንስ አንድ ሰዓት ይወስዳል። ሚዜዎቹ አጃቢዎቹ ደስታ ደስታችን ነው ብለው ይህንን ሁሉ ርቀት ተጉዘው ስፍራው ደረሱ። ይሁን እንጂ ሙሽራው አንዳች ነገር እንደጠፋ ሁሉ መንደሩን መዟዟር ጀመረ። በድካም የዛሉ ሚዜዎቹ ቤቱ እንደደረሰ "ዊ ሙሽሪቷ አይታለች" ብለው መጠየቃቸው አልቀረም። ግን መዳረሻቸው አልታወቃለም። በአካባቢ የሚታየው ሆኖ የሚሰማ የሰርግ ሁኔታ የለም። ግራ የተጋቡት አጃቢዎች የታለች ሲሉት ሙሽራውን ወጥረው ያዙት። ልጅቷ ያለችበት ቤት ጠፋኝ ይላቸዋል። ሙሽራዋ ጠፋች። በነገሩ ግራ የተጋቡት አጃቢዎች የሚያደርጉት መላቅጡ ጠፋቸው። ዳስ ውስጥ የሆነው እየዘፈኑ ሙሽራ የሚጠባበቁ ሰርገኞች ፊት እንዴት ባዶ እጃቸውን እንደሚገቡ ጭንቅ ጥብብ ይላቸዋል። በዚህ መሀል አንድ ሀሳብ ብልጭ አለላቸው። ከአጃቢዎቹ አንዱ ጫማውን እንዲያወልቅ አድርገው በነጠላ በሙሽራዋ ሙሽሪት አስመስለው እየዘፈኑ እየጨፈሩ ይዘው መግባትን በሀሳቡ ተስማሙ። እንዳሰቡት አደረጉ። ቤቱ እንደደረሱም በእግሯ ረጅም ሰዓት ስለተጓዘቿ በጣም ደክሟታል ብለው ወደ ጫጉላ ቤት አዝለው ያስገቧታል። የሆነውን ማንም የገመተ የለም። ትንሽ ቆይቶ ሙሽሯ ትወጣና እራት ትብላ ሲሉ ደጋሽ ጎረቤቶች ይጠይቃሉ። ምላሹ አሁንም ደክሟታል የሚል ነበር። አቶ ሙልጌታ ገብረ ሚካኤል ሰርግ ተጠርተው ከተገኙት ጎረቤቶች መካከል አንዱ ነበሩ። ከሌላ ቦታ መጥተው እኛ ሰፈር ቤት ተከራይተው ይኖሩ ነበር። ላገባ ነው ብሎ የተወሰኑ ጎረቤቶች ሰርግ ጠራ። እኔም ተጠርቼ ስለነበር ሰርጉ ላይ ተገኘው። ሙሽሯን እንቀበላለን ብለን ሽር ጉድ ስንል ዋለን። በጂፓስ የሰርግ ሙዚቃ ተከፍቶ እየተጠባበቁ ነበር። በኋላ ላይ አምሽተው መጡ። ነገር ግን ብንጠብቅ ብንጠብቅ ሙሽሯ አትመጣም። ወሬ አይቀርምና ሴት አስመስለው ይዘው የገቡት ወንድ ነው ተባለ። እንግዶቹም ድግሱን ሳይቀምሱት ወዲያው ነበር በብስጭትና በእፍረት የተበታተኑት ሲል አጋጣሚውን ያስታውሳሉ። ሚስጥሩ ከጫጉላ ቤት ወጥተው ወደ ዳሱ ሲዘምቱ ግን አፍታም አልቆዩም። ሴት አይደለም ወንድ ነው የሚል ጉድ ተባለ። የሆነውን ባለማመን እያግሞተመቱ ወደ የመጡበት እየሄዱ እንዳሉ ሁሉንም ጉዳይ ለሕግ አካል ለማሳወቅ ያሰበውም አልጠፉም። ለፖሊስ ጥቆማ ተሰጠ። ፖሊስም በስፍራው ተገኝቶ ሙሽራዋን በቁጥጥር ስር አዋለ። እኔ እንዲህ አይነት ነገር ሰምቼም አላውቅም የሚሉት አቶ ሙልጌታ በአካባቢው ባህል መሰረት በሰርግ ወቅት ገንዘብ ለሚሰጥ ግለሰብ ይህንን ያደረገው ገንዘብ ለማግኘት መሆኑን የተረዳነው በኋላ ነው ይላሉ። ቆይተው እንደሰሙትም ሰርጉን ለመደገስ ያልተበደራቸው የጉሊት ነጋዴዎች አልነበሩም። ድርጊቱ የሀገሬው ሰው ጉድ ያሰኘ ነበር። ድርጊቱም እጅግ ኮነኑት። ለዚህ ነው ወይ ደፋ ቀና ያልነው ሲሉ ተጸጸቱ። የግለሰቡ ፍርድን በጉጉት መጠባበቅ ያዙት። በወቅቱ ወንጀሉ ሲከሰት የነበሩት የቦንጋ ከተማ ፖሊስ አዛዥ ኮማንደር ክፍሌ ተካ እንደተናገሩት ግለሰቡ ሰርጉን የሰረገው ጥቃቅን ወጪዎችን ሳይቀሩ ተበድሮ ነው። ሽንኩርት፣ እንጀራውም ጠላውም ሁሉም ለድግስ የሚያስፈልጉ ነገሮች ናቸው። የተበደረውም ከተለያዩ ቦታዎች ሰዎች ስለነበር ማንም የጠረጠረው አልነበረም። ከእጮኛዬ ጋር ለመጋባት በሁለት ቀበሌ ጨርሼ መጣው ብሎ ጓደኞቹም ሰብስቦ ሲናገር በየዋህነት አመኑት። ደስም አላቸው። እንደዚህ እንሸወዳለን ብለን ግን ያሰብነው አልነበረም ይላሉ ኮማንደር ክፍሌ። ኮማንደር ክፍሌ ግለሰቡን በቁጥጥር ስር ውሎ በምርመራ ሂደት ሲጠይቅ አጭቻት ነበር፣ ከተስማማች በኋላ ቤት ጠፋኝ የሚል መልስ እንደሰጠም ይናገራሉ። ለትዳር ያጫትን ሴት ቤት እንዴት ነው አጣሁት የምትለው ሲሉት ጥያቄያቸውን ማስከተላቸው ግን አልቀረም። እሱ ወደ ቦታው ስንሄድ ጨለማ ነው፣ ቤቱ ጠፋኝ። ተመልሼ ባዶ እጄን ወደ ቤት ለመግባት ስለተቸገርኩኝና ድግስ የጠራኋቸው ሰዎች አታለለን እንዳይሉ ብዬ ወንዱን ሴት አስመስዬ በጨለማ አስገባው ሲል ምላሽ መስጠቱ ኮማንደር ክፍሌ ያስረዳሉ። ይሁን እንጂ ሴት ሙሽራ መስሎ የተወሰነ ሰርገኛ ስምም አላውቅም ሲል መልስ ሰጥቷል። እንዲህ አይነት አጋጣሚ ሰምተውም ሆነ አጋጥሟቸው እንደማያውቅ የሚናገሩት ኮማንደር ክፍሌ በሁኔታው እጅግ ተደናግጠው ነበር ይላሉ። ሰርግ ማለት ትልቅ ባህል ወግ ነው።
ለዚህ የህብረተሰብ ባህልና ወግ ሊያበላሽ የሚችል እንደሆነ በማሰብ ነው ትኩረት ሰጥተውት የተከታተልነው ይላሉ። በዚህ መሰረት በማጭበርበር ወንጀል ክስ ተመስርቶበት የቦንጋ ወረዳ የመጀመሪያ ደረጃ ፍርድ ቤት ጥር 20 ቀን 2008 ዓ.ም. 6 ዓመት ከ6 ወር ጽኑ እስራት ያስተላለፈበት። ሴት ሙሽራ መስሎ የገባው ግለሰብ ግን በተባባሪነት ለመክሰስ ጥረት ቢደረግም የግለሰቡን ማንነት ማህበረሰቡ ሊያጋልጥ ባለመቻሉ እንዲሁም ዋና ተከሳሹ አላውቀውም በማለቱ ማንነቱን ሳይታወቅ ቀርቷል። ግለሰቡ የተረጋጋ ህይወት እንዳልነበረው ኮማንደር ክፍሌ አክለዋል። ይህ ሁኔታም በደቡብ ክልል ከፋ ዞን ቦንጋ ከተማ ሲሆን የሰርግ ስነ ስርዓቱም ታህሳስ 9 2008 ዓ.ም ነበር የተካሄደው። ታዲያ ፍርዱን ጨርሶ በቅርቡ ተለቋል ሲል ቢቢሲ ዘግቦታል። አስገራሚና አጃይብ የሚያሰኙ ናቸው።